ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁልን? በአመሻሹ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ትላንትና የተደረጉ ጨዋታዎች አሉ፣ በመጠኑ እናነሳቸዋለን። ዛሬ ደግሞ ተጠባቂ እንግዲህ የእንግሊዝ ፕሪምየር ሊግ መርሃ ግብሮች፣ በስፓኒሽ ላሊጋ የሚደረጉ መርሃ ግብሮች ያሉ የዛሬ ጨዋታዎችን የምናነሳላችሁ ነው የሚሆነው። ሌሎችም ስፖርታዊ ጉዳዮችን በተለይ ክለቦች እየገባን የተለያዩ ስፖርታዊ ጉዳዮቻቸውን የምናነሳ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረጉ መርሃ ግብሮች ያሉ ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት፣ ኒውካስል ከሊቨርፑል፣ ሳውዝሃምፕተን ከቸልሲ እነዚህ 4 ሰዓት ከ30 ላይ የሚደረጉ አራት መርሃ ግብሮች ናቸው። በቪላ ፓርክ አስቶን ቪላ ከብሬንትፈርድ እና አርሰናል በሜዳው ኤምሬትስ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ እጅጉን ተጠባቂ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን በኋላ ላይ በስፋት እናነሳለን። ትላንትና የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮችም እንዲሁ ቀጥለው ተደርገው ነበር። ሩድ ቫን ኒስተልሮይ ትላንትና የመጀመሪያ ጨዋታቸውን አድርገው በድል አጠናቀዋል። በፕሪምየር ሊጉ 14ተኛ ሳምንት መርሃ ግብር ሌስተር ሲቲ ትላንትና ከዌስትሃም ዩናይትድ ጋር ነበር ጨዋታውን ያደረገው፣ 3-1 በሆነ ውጤት ማሸነፍ ችሏል። ሩድ ቫን ኒስተልሮይ ሌስተር ሲቲን በኃላፊነት እየመራ ያደረገው የመጀመሪያ ጨዋታው ነው በአሸናፊነት ያጠናቀቀው። ሌስተር ሲቲ ከአምስት የፕሪምየር ሊግ ጨዋታዎች ነጥብ መጣል በኋላ ነው ትናንትና የመጀመሪያ ድሉን ማሳካት የቻለው። ሌስተር ሲቲ ሩድ ቫን ኒስተልሮይ በፊት ባደረጋቸው የመጨረሻ ሰባት ጨዋታዎች ስድስቱን ሲሸነፍ በአንዱ ደግሞ አቻ ተለያይቶ ነበር። በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ከሁለት በላይ ግቦችን አስቆጥሮ ማሸነፍ ችሏል። ሌስተር ከ58 ዓመታት በኋላ ለመጀመሪያ ጊዜ ዌስትሃም ዩናይትድን በተከታታይ ሶስት ጨዋታዎችም እንዲሁ አሸንፏል። በሌላ ጨዋታ ክሪስታል ፓላስ ከኢፕስዊች ታውን ጋር 1-1 በሆነ ውጤት ነው ያጠናቀቁት። ዣን ፊሊፕ ማቴታ ነው ብቸኛውን ጎል ያስቆጠረው። አሰልጣኝ ኬረን ማኬና በሊጉ ታሪክ የመጀመሪያ ሰባት የሜዳ ጨዋታዎችን ማሸነፍ ያልቻሉ ሰባተኛው አሰልጣኝም መሆን ችለዋል። ትናንትና የተደረጉ ናቸው። ዛሬ ጨዋታዎች ሲቀጥሉ በኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡና ከአርባ ምንጭ፣ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ ይጫወታሉ። በስፓኒሽ ላሊጋ አትሌቲክ ቢልባኦ ከሪያል ማድሪድ ጋር ይጫወታል። በኮፓ ኢታሊያ ፊዮረንቲና እና ኢምፖሊ፣ በጀርመን ዲኤፍቢ ፖካል ኮሎኝ ከኸርታ በርሊን እና አርቢ ላይፕዚግ ከአይንትራክት ፍራንክፈርት ዛሬ የሚደረጉ መርሃ ግብሮች ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ዦዜ ሞሪኒዮ ሶስት ዋንጫዎችን ያሸነፈው ብሏል ጋርዲዮላ። እንግዲህ ስፔናዊው አሰልጣኝ ፔፕ ጋርዲዮላ ለሊቨርፑል ደጋፊዎች ያሸነፉትን ዋንጫ ብዛት በጣታቸው ያሳዩበት እውነት ዦዜ ሞሪኒዮ ካደረጉት ጋር እየተለያየ ነው ሲሉ ይገልጻሉ። ዦዜ ሞሪኒዮ በማንቸስተር ዩናይትድ ቆይታቸው ያሸነፉትን ዋንጫ ቁጥር ካስመለከቱ በኋላ ብዙም ሳይቆዩ በክለቡ ያላቸው ቆይታ ማብቃቱ ይታወሳል። እኔ እንደ ሞሪኒዮ እንደማልሆን ተስፋ አደርጋለሁ ሲሉም ነው እንዲሁ የተደመጡት። ፔፕ ጋርዲዮላ ምናልባትም ልንመሳሰል እንችላለን፣ ነገር ግን እኔ ስድስት ነው ያሸነፍኩት፣ ሞሪኒዮ ደግሞ ሶስት ነው ያሸነፈው ብለዋል። ይህንን ያደረግኩት የሲቲ ደጋፊዎች ከማንም በላይ እንዳደረግን እንዲሰማቸው በማሰብ ነው። እኛ የተለየን ክለብ መሆናችንን ማሳየት ፈልጌ ነው ብለዋል። አሰልጣኝ ፔፕ ጋርዲዮላ አክለውም የሊጉ ዋንጫ ፉክክር አሁንም ገና አላበቃም፣ ከሁለተኛ ደረጃ ካለው ቡድንም ያን ያክል የተለየ ብዙ ርቀት የለንም። ስለዚህ አሁንም ወደ ዋንጫ ፉክክሩ ልንመለስ የምንችልበት እድል አለ፣ አሁንም አላበቃም ሲሉ ነው እንዲሁ ሀሳባቸውን እየሰጡ የሚገኙት። ዛሬ ጨዋታቸውን እንደሚያደርጉ ይታወቃል። ተጫዋቾቼ እንግዲህ መግፋቴን ለመቀጠል መሞከር አለብኝ። እናም ተጫዋቾች በማይታመን ሁኔታ ጥሩ ምላሽ ይሰጣሉ። በዚህ ወቅት ለትንንሽ ሁኔታዎች ማሳወቅ አስፈላጊ አይደለም። ሁሉም ነገር ወድቋል። እናም የተፎካካሪዎቻችን መነሳሳትም፣ ነገር ግን እኛ በትክክል እንነሳለን ሲል እንዲሁ የተደመጠው። በቦርንመዙ ጨዋታዎችን እንግዲህ መሸነፍ ከጀመረን በኋላ እና ባጋጠሙን ችግሮች ከጊዜ ወደ ጊዜ እየተባባሰ ሄደ። እናም መፍትሄ መፈለግ አለብን። በቡድን ውስጥ መረጋጋትን ለማምጣት መፍትሄ መፈለግ አለብኝ። የእኛ ጨዋታ ጨዋታዎችን ማሸነፍ ብቻ መሆን አለበት ብሏል። የውድድር ዘመኑ መጀመሪያ አስቸጋሪ አልነበረም። የበለጠ ከባድ እንደሚሆን ጠብቄ ነበር። ተከላካዮች ሲወድቁ፣ ወጥ አቋም ሲያጡ፣ ውጤቶች ጥሩ ካልነበሩ በኋላ ላይ ነው። አጀማመሩ ጥሩ ነበር። የኮሚኒቲ ሺልድ ስታንፈርድ ብሪጅን አሸንፈናል። ከፉልሃም በስተቀርም በአብዛኛው ጨዋታዎች ጠንካራ ነበርንም ሲል ነው አሰልጣኝ ፔፕ ጋርዲዮላ እንዲሁም የሚናገረው። በዚህ ወር አጋማሽ የማንቸስተር ሲቲ ተጫዋቾች ላይ አልፈርድም። ጊዜው እንደዛ እንደሆነ አውቃለሁ። ነገር ግን መግፋት አለብኝ። መግፋትም እፈልጋለሁ። ነገር ግን ወደ እነሱ መቅረብ እፈልጋለሁ። ከመቼውም ጊዜ በላይ ያደረጉትን ነገር ልዩ ነው። እንደገና ደግሞ እንደሚያደርጉትም አውቃለው ሲልም ነው የተደመጠው። አሰልጣኝ ፔፕ ጓርዲዮላ ነው ይህንን ሀሳብ የሰጠው። ምርጥ ተጫዋቾች እንዲመለሱ እንፈልጋለን፣ እናም ደረጃ በደረጃ ተስፋ እናደርጋለን። ምክንያቱም አሁን በ December ወር ላይ ነን። እናም ኬቨን ደብሮይና ትንሽ ደቂቃዎች ሊኖሩት ይችላሉ። በራስ የመተማመን ስሜቱም ተመልሶ ይመጣል። ውጤቱ ይረዳናል። እሱ እንግዲህ ብዙ ነገሮችን ሊሰጠን ይችላል ሲልም ነው እንዲሁ እየተደመጠ የሚገኘው። እኔ ያውቃለው ኬቨን ደብሮይና እኛን ለመርዳት በጣም እንደሚፈልግ፣ እሱ ብቻ ሊኖረው የሚችለውን የብሩህነት እይታ ይሰጠናል። ነገር ግን ችግሮቻችንን አይፈታም። እናም ኤርሊንግ ሃላንድ ችግሮቻችንን መፍታት አይችልም። ሁልጊዜም አብረን በጋራ ስንሆን ነው ችግር ልንፈታ የምንችለው ሲልም ነው ጋርዲዮላ እንዲሁ እየተናገረም የሚገኘው። ዩናይትድን ደግሞ እንመልከት። ሩበን አሞሪም አርሰናልን ስለ መግጠም ይናገራል። ትንሽ እንጠብቅ እናም የሚሆነው አብረን እናያለን። በዛውም እየተዝናናን የሆነ ነገር ከባድ ጨዋታ እንደሚሆን ግን ጠንቅቀን እናውቃለን ሲል የተደመጠው። በሩበን አሞሪም ስር በሚደረገው የመጀመሪያ ጨዋታቸው እንግዲህ በተለይም ከአርሰናል ጋር በሚደረገው ጨዋታ በርካቶች ግምታቸውን እያስቀመጡ ይገኛሉ። በዛሬው ጨዋታ ላይ ማን ሊሰለፍ እንደሚችል፣ ምናልባት ሌኒ ዮሮ በዛሬው ጨዋታ ላይ ሊኖር እንደሚችል ነው በርካቶች ግምታቸውን እያስቀመጡ የሚገኙት። ሉክ ሾው ጉዳት እንዳጋጠመው ሰምተናል። የማንቸስተር ዩናይትዱ የመስመር ተጫዋች የሆነው ሉክ ሾው በድጋሚ ጉዳት እንዳጋጠመው ነው በማህበራዊ ትስስር ገጹ ላይ ያረጋገጠው። እንግሊዛዊው ተጫዋች ሉክ ሾው ከረጅም ጊዜ ጉዳት በኋላ በቅርቡ ወደ ሜዳ መመለሱ የሚታወስ ነው። ሉክ ሾው እንግዲህ ከረጅም ጊዜ ጉዳቱ በኋላ ወደ ሜዳ ተመልሶ ለማንቸስተር ዩናይትድ መጫወት የቻለው ተቀይሮ በመግባት ለ98 ደቂቃዎች ብቻ ነው። አሁን ላይ ሉክ ሾው ከጉዳቱ አገግሞ ወደ ሜዳ ለመመለስ የተወሰኑ ሳምንታት እንደሚፈልግም ነው የሚነገረው። ዛሬ ማንቸስተር ዩናይትድ ከአርሰናል ምሽት 5 ሰዓት ከሩብ ላይ ጨዋታቸውን ያደርጋሉ። በ14ተኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ማንቸስተር ዩናይትድ በዚህ የውድድር ዘመን ከኤሪክ ቴንሃግ ስንብት በኋላ በመነቃቃት ላይ ያለ ክለብ ሲሆን ይህም እንግዲህ ጥሩ አጋጣሚ ይዞ ተቀናቃኙ አርሰናልን የሚገጥምበት ጨዋታ ያደርጋል። በተደጋጋሚ ከሜዳ ውጪ በተለይም ደግሞ ወደ ለንደን እየተጓዘ በሚደረገው ጨዋታ እየተቸገረ ያለው ማንቸስተር ዩናይትድ ዛሬ ከሜዳ ውጪ ከአርቴታ ልጆች ጋር ትልቅ ጨዋታ ያደርጋል። በአንጻሩ በዚህ season ለሊጉ ዋንጫ እየተጫወተ የሚገኘው አርሰናል ከጥሩ አቋም ጋርም ሆነ እንግዲህ ማንቸስተር ዩናይትድን ያስተናግዳል። ፕሪሚየር ሊጉ ከተጀመረ ጀምሮ እንግዲህ ጥሩ ግስጋሴን እያደረገ የመጣው አርሰናል በመሀል ደካማ አቋም ያሳየባቸው ጨዋታዎች ያሉበት ቢሆንም በዘንድሮ የውድድር ዘመን ግን አስደናቂ አቋሙን እያሳየ ይገኛል። ይህንን ጨዋታ ማሸነፍ ደግሞ ለዋንጫ ተፎካካሪነትም እንደ ትልቅ መሸጋገሪያ መንገድ ተደርጎ ይመለከቱታል። ያለበለዚያ ግን ከዋንጫ ፉክክሩ በጊዜ ራሳቸውንም ያገላሉ። ልክ ምሽት 5 ሰዓት ከሩብ ሲል ማንቸስተር ዩናይትድ ከአርሰናል ጋር በኤምሬትስ ጨዋታቸውን የሚያደርጉ ይሆናል። ሁለቱ ባላንጣ ክለቦች በሁሉም ውድድሮች 230 ጊዜ ጨዋታዎችን አድርገዋል። ዩናይትዶች 99 ጊዜ ሲያሸንፉ አርሰናል 88 ጨዋታዎችን አሸንፈዋል። 53 ጨዋታዎችን ደግሞ በአቻ ውጤት ነው ያጠናቀቁት። ለመጀመሪያ ጊዜ በተከታታይ አራተኛ ጊዜ ዩናይትድን ለማሸነፍ ተስፋ አድርገው ነው አርሰናል ወደ ሜዳ የሚመጣው። አርሰናሎች ከማንቸስተር ዩናይትድ ጋር በሜዳቸው ባደረጉት ያለፉት ስድስት ጨዋታዎች አምስቱን ማሸነፍ ችለዋል። በአንዱ ደግሞ አቻ ሊወጡ ችለዋል። ያለፉትን ሶስት ጨዋታዎችንም እንዲሁ ማሸነፍ ችለዋል። ማንቸስተር ዩናይትዶች ባደረጉት ያለፉት አራት የፕሪሚየር ሊግ ጨዋታዎች አራቱን ሽንፈት አልቀመሱም። ሁለት አቻና ሁለት ድል ደግሞ እንግዲህ የማንቸስተር ዩናይትድ ያለፉት አራት ጨዋታዎች ውጤት ናቸው። በማንቸስተር ዩናይትድ በኩል የረጅም ጊዜ ጉዳት ላይ የነበረው የፕሪሚየር ሊጉ የግራ መስመር ተከላካይ ሉክ ሾው አሁንም እንግዲህ ጉዳት አስተናግዷል። በዚህም የተነሳ በዛሬው ጨዋታ ላይ አይኖርም። በተጨማሪም በኤቨርተኑ ጨዋታ ላይ በተመለከቱት ቢጫ ካርድ ምክንያት ሊሳንድሮ ማርቲኔዝ እና ኮቢ ማይኑ የዛሬው ጨዋታ የሚያልፋቸው ተጫዋቾች ናቸው። የማንቸስተር ዩናይትድ ተስፈኛው ተከላካይ ሌኒ ዮሮ ሩበን አሞሪም እንዳረጋገጡት ከሆነ በዛሬው ጨዋታ ላይ የቡድኑ ስብስብ ውስጥ መካተት ይችላል። የማንቸስተር ዩናይትድ አምበል የሆነው ብሩኖ ፈርናንዴዝ በዛሬው ጨዋታ የመሰለፉ ነገር አጠራጣሪ የነበረ ቢሆንም አሞሪም ግን በጋዜጣዊ መግለጫ ወቅትም እንደሚሰለፍ ነው ያረጋገጡት። ስለዚህ ሊሳንድሮ ማርቲኔዝ በቅጣት፣ ሉክ ሾ በጉዳት፣ ኮቢ ማይኑ በቅጣት፣ ሊንድሎፍ በጉዳት እና ኢቫንስ በጉዳት በዛሬው ጨዋታ ላይ የማይኖሩ ነው የሚሆኑት። አርሰናል በጉዳት እንግዲህ ብዙም ባይታማም ቤን ዋይት እና ቶሚያሱ ከዛሬው ጨዋታ ውጪ እንደሆኑ ነው የተረጋገጠው። ቤን ዋይት እና ቶሚያሱ ናቸው በዛሬው ጨዋታ ላይ የማይኖሩት። ሜሪኖ፣ ፓርቴና ጋብርኤል ማጋሌሽ ግን አጠራጣሪ እንደነበሩ እየተገለጸ ነበር። ነገር ግን ከቡድኑ ጋር እንደሚገኙ ነው አሁን ላይ ዘገባዎች የሚያሳዩት። እንግዲህ አብዛኞቹ ግምቶች ወደ አርሰናል እያደሉ እንደሆኑ ነው ዘገባዎች የሚያሳዩት። አርሰናል በአሸናፊነት ያጠናቅቃሉ ብሎ በርካቶች ግምቶቻቸውን እየሰጡ ይገኛሉ። በአርሰናል በኩል ምናልባት ዳቪድ ራያ፣ ጁሪየን ቲምበር፣ ሳሊባ፣ ኮቪየር፣ ካላፊዮሪ፣ ኦዴጋርድ፣ ጆርጂኒዮ፣ ዴክላን ራይስ፣ ማርቲኔሊ፣ ሳካና ሃቨርትስ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ ሊካተቱ እንደሚችሉ ይገመታል። በማንቸስተር ዩናይትድ በኩል ኦናና፣ ማዝራዊ፣ ደሊት፣ ማጓየር፣ ዲያሎ፣ ካሴሚሮ፣ ኡጋርቴ፣ ዳሎ፣ ራሽፈርድ፣ ፈርናንዴዝ እና ሆይላንድ በዛሬው ጨዋታ ላይ ምናልባት በቋሚ አሰላለፍ ውስጥ ሊካተቱ ይችላሉ ተብለው ግምቶቻቸው የተቀመጡ ናቸው።
የአርሰናልን ጉዳዮች እናንሳ። አርሰናል ባሳለፍነው ክረምት ትልቅ ተስፋ ተጥሎበት የነበረው ቺዶ ኦቢ ማርቲንን በማንቸስተር ዩናይትድ ከተነጠቀ በኋላ ተመሳሳይ ስህተት ላለመስራትም በማሰብ ከወዲሁ ማክስ ዶውማንን ለማቆየት ከፍተኛ ጥረት በማድረግ ላይ ነው የሚገኙት። በርካታ የፕሪምየር ሊግ ክለቦች የአርሰናሉን ተስፈኛ የአካዳሚ ፍሬ የሆነውን የ14 ዓመቱን ታዳጊ ማክስ ዶማንን ለማስፈረምም የታዳጊውን ወላጅ ማክስ ዶማን በርካታ የሊግ ክለቦች ቀርበው ልጅህን እናስፈርም የሚል ጥያቄ እንደቀረበላቸው ነው ዴይሊ ሜል የዘገበው። ስለ ዶውማን እንግዲህ ዴይሊ ሜል ያስነበበው መረጃን ወደ እናንተ ለማድረስ ያክል የ14 ዓመቱ ተስፈኛ ታዳጊ በዚህ አሁን ባለውበት እድሜው በእንግሊዝ ሕግ መሰረት ከ scholarship ውል ስምምነት መፈረም አይችልም። በሀገሪቱ ሕግ መሰረት እድሜው 16 ዓመት መሙላት አለበት። እናም አርሰናሎች እንግዲህ ተስፈኛውን ኮከብ እስከ ታህሳስ 31 ቀን 2025 ድረስ ማለትም እድሜው 16 እስኪሞላው ድረስም ከአርሰናል ጋር የ scholarship ውል መፈረም አይችልም። በመጀመሪያ ነጥብ አርሰናል ዶማንን በይፋ ለ scholarship ማስፈረም የሚችለው ከ2026/27 የውድድር ዘመን አስቀድሞ እንደሆነ ነው መረጃው የሚያስነብበው። የዴይሊ ሜል መረጃ አክሎም በርካታ የፕሪምየር ሊግ ክለቦች ይህንን ተስፈኛ ታዳጊ በክለባቸው ማስፈረም እንደሚፈልጉ ለታዳጊው አባት ይፋዊ ጥያቄዎችን ማቅረባቸው ከተሰማ በኋላ ይህንን ጉዳይ አርሰናሎች ሁኔታውን እየተከታተሉ ሲሆን ታዳጊውን ከሌላ ክለቦች እንዳይመነትፉትም በማሰብ አሰልጣኝ ሚኬል አርቴታ ይህ የውድድር ዘመን ከማለቁ በፊት የ14 ዓመቱን ተስፈኛ ዶማንን በአንድ ጨዋታ የዋናው ቡድን squad ውስጥም ተካቶ ተጠባባቂ ወንበር ላይ ለማስቀመጥም ሀሳቡ ለታዳጊው አባት ይፋ አድርጎለታል። የ14 ዓመቱ ተስፈኛ በአጨዋወት ስልቱ ከአርሰናል ካፕቴን ማርቲን ኦዴጋርድ ጋር ከወዲሁ እየተነጻጸረ የሚገኝ ሲሆን ይህ ትልቅ ተስፋ የጣለበት ታዳጊ በሌሎች የሊጉ ክለቦችም እንዳይነጠቅ በአሁኑ ሰዓት ታዳጊው ከዋናው የአርሰናል ቡድን ጋር ልምምድን ጨምሮ ከዋናው ቡድን ጋር ልምምዱን እያከናወነ ሲሆን ማክስ ዶማን በሰሜን ለንደኑ ክለብ አርሰናል ገና በ14 ዓመቱ ከእድሜ በላዮቹ ጋርም ልምምድ ከማድረጉ በተጨማሪ ከአርሰናል ከ21 ዓመት በታች ቡድን ጋርም ባሳለፍነው እሁድ የአርሰናል ከ21 ዓመት በታች ከብራይተን አቻው ጋር በነበረው ጨዋታ 1-1 በተለያዩበት ጨዋታ የተሰለፈ ትንሹ ተጫዋች ሆኗል። ዶማን በአርሰናል ቤት እድሜው 14 ላይ ሆኖ በሊግ 2 ከ21 ዓመት በታች ጨዋታ መጫወት በመቻሉ በኢታን ንዋኔሪ የተያዘውን በእድሜ ትንሹ ተሰላፊ ተጫዋች ሪከርድን መስበር ችሏል። ከዚህ በተጨማሪ ለአርሰናል ዋናው ቡድን የመሰለፍና የመጫወት እድልም ያለው በመሆኑ የፕሪሚየር ሊጉ ሪከርድንም በመስበር ሰፊ ግምት ተሰጥቶታል። የ17 ዓመቱ የአርሰናል አማካይ ኢታን ንዋኔሪ በአርሰናል ቤት September 2022 አርሰናል በሊጉ ከብሬንትፈርድ ጋር ባደረገው ጨዋታ ኢታን በዋናው ቡድን ውስጥ እንግዲህ ስብስብ ውስጥ የተካተተና ጨዋታውን ከ bench በመነሳት ወደ ሜዳ ሲገባ በ15 ዓመት ከ181 ቀናት እድሜው ላይ የነበረ ሲሆን ይህም በውድድሩ ታሪክ ትንሹ ተጫዋች ሪከርዱን መያዝ ችሏል። ዶማን በአርሰናል ቤትም በእድሜ ትንሹ በአውሮፓ የወጣቶች ቻምፒየንስ ሊግ ላይ ጎል በማስቆጠር ባለ ሪከርድ መሆን የቻለም ሲሆን እንግዲህ በመስከረም ወር በዩኤፋ ዩዝ ሊግም የአርሰናል ሁለተኛው ቡድን ከአታላንታቸው ጋር ባደረጉት ጨዋታ ላይም ጎል ያስቆጠረ ሲሆን በ14 ዓመት ከ8 ወር ከ19 ቀን እድሜው ላይ ሆኖ ጎል ማስቆጠር የቻለም በአውሮፓ ታሪክ ትንሹ ጎል ያስቆጠረው ተጫዋች የሚል ሪከርድን ይዟል። ትልቅ ተስፋ የጣለበት ተስፈኛው 5 ጫማ ከ7 ኢንች ቁመት ያለው የተለያዩ ቦታዎች ላይ መጫወት የሚችል ሲሆን ከሚጫወትባቸው ቦታዎች መካከልም በቀኝ መሀል፣ መሀል ሜዳና ከአጥቂ ጀርባ ወይም ተደራቢ አጥቂ እንዲሁም ደግሞ በ10 ቁጥር ቦታ ላይ መጫወት የሚችል መሀል ሜዳ ላይ ትልቅ ሚና እየተጫወተ ሲሆን አርሰናሎች ይህንን ትልቅ ተስፋ የጣለበትን ኮከብም በክለባቸው ለማቆየት ከወዲሁ መንገዶችን እያመቻቹ እንደሚገኙና አርሰናል ባሳለፍነው ክረምትም ትልቅ ተስፋ ተጥሎበት የነበረውን ቺዶ ኦቢ ማርቲንን በማንቸስተር ዩናይትድ ከተነጠቀ በኋላ ተመሳሳይ ስህተት ላለመስራትም በማሰብ ከወዲሁ ከማክስ ዶማን ጋር ለመቆየትም በጣም ይፈልጋሉ ነው እየተባለ የሚገኘው። አርሰናሎች ከዚህ በፊት በሌላ ክለቦች የተነጠቁትን እንግዲህ ኦማሪዮ ኮዚየር ዱቤሪን እንዲሁ ሊኖ ሱሳን እና ራኡል ዋልተርስን እንደ ቅደም ተከታያቸው በብራይተን፣ በአስተን ቪላና በሉተን ታውን ተስፈኞቻቸውን ተነጥቀዋል። እናም ደግሞ የአርሰናል ከፍተኛ ባለስልጣናትም እንዲሁ ደግሞ አሰልጣኝ ሚኬል አርቴታም ታዳጊዎችን በአርሰናል ቤት ለማቆየትም አሁን እንደ ዶማን ተስፈኛ ወጣት እድል በመስጠት ተሰጥኦን በማውጣትም በክለቡ ደምቆ ለማሳየትም ይፈልጋሉ። በዚህም ይህንን ተስፈኛ ወደ ዋናው ቡድን የሚወስደው መንገድም ከወዲሁ በማመቻቸት ላይ እንደሚገኙ ነው ዴይሊ ሜል እየዘገበም የሚገኘው። ሚኬል አርቴታም እንግዲህ ሀሳብ ከሰጠባቸው መሀል አንኳር ነጥቦቹን እናንሳ። በ2023 በዩሮፓ ሊግ በአሞሪም ቡድን ስፖርቲንግ ሊዝበን አርሰናል በአሞሪም ከተሸነፈ በኋላ አርቴታ በዛሬው ጨዋታ ያንን እንግዲህ ቁጭት ለመመለስ ፍላጎት እንዳለው ነው የሚነገረው። አርቴታ ይህንን ነገር አይደለም። በእግር ኳስ መሸነፍ ማሸነፍ፣ አቻ መውጣት የተለመደ ነው። የዛሬው ጨዋታ ሌላ እድል ነው። የዛሬው ጨዋታ በጣም የተለየ ይሆናል። ባለፈው ሳምንት ከስፖርቲንግ ጋር ተጫውተናል። እናም ከ2 ዓመት በፊት በጣም የተለየ ነበር። አሁን ምንም ትርጉም የለውም። ሚኬል አርቴታ ስለ አዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም ሲናገሩ የእሱን አሻራ ወዲያውኑ ማየት ትችላላችሁ። እሱ ክለቡ ላይ ትልቅ መነቃቃትን አምጥቷል። ይህ በጣም ግልጽ ነው ሲልም ነው እንዲህ የተደመጠው። አሞሪም በስፖርቲንግ በጣም ስኬታማ አሰልጣኝ ነበር። ስፖርቲንግን እየመራ ውጤት ማምጣትም ችሏል። ከብዙ ዓመታት በኋላም እንግዲህ እዚህ ያስመዘገበው ነገር የተለየ ነው። በተለይም ይህንን ስኬት ሲያስመዘግብ ያደረገበት መንገድም አስደናቂ ሲል ገልጾታል። በማንቸስተር ቤትም ትልቅ ጉልበትና አዳዲስ ሀሳቦች ለክለቡና ለተጫዋቾች ያመጣል። ያ ሁሌም አዎንታዊ ነገር ነው። ነገር ግን እኛ ማድረግ ያለብን ላይ ማተኮር ይኖርብናል። ሚኬል አርቴታ በማንቸስተር ዩናይትድ ጋር በኤፍኤ ካፕ ጨዋታ ላይ መደልደላቸውንም እንዲሁ ይናገራል። በድጋሚ ትልቅ ጨዋታ ይሆናል። ባለፉት ጥቂት የውድድር ዓመታት በኤፍኤ ካፕ በሶስተኛ ወይም በአራተኛው ዙር ዕጣ ድልድል በጣም ትልቅ ቡድኖች ጋር ተደልድለን ተጫውተናል። ነገር ግን ስኬታማ ለመሆን እንዲሁ ያሉ ትልቅ ጨዋታዎችን ማሸነፍ ግድ ይላል ሲል ነው አርቴታ የተደመጠው። ሊቨርፑልን እንመልከት። ሪያል ማድሪድ ትሬንት አሌክዛንደር አርኖልድን በጥር ወር ለማዛወር እንደማይችል ተነግሮታል። በምትኩ በሚቀጥለው ክረምት በነፃ ዝውውር ተጫዋቹን ለማግኘትም አሁንም ሙከራዎችን እንደሚያደርጉ ጭምር ነው እየገለጹ የሚገኙት። ነገር ግን በጥር ይህንን ተጫዋች የማስፈረም እድላቸው በጣም ጠባብ እንደሆነ ነው መረጃዎች እያሳዩ የሚገኙት። አሌክሲስ ማካሊስተር ይናገራል። ስለ ቨርጂል ቫንዳይክ፣ ሳላህና ትሬንት ኮንትራት ነው የሚናገረው። ክለቡ በዚህ ጉዳይ ላይ መወሰን አለበት። ጣልቃ መግባት አንችልም። ሞሐመድ ሳላህ፣ ቨርጂል እና ትሬንት ከኛ ጋር እንዲቀጥሉ ስለምንፈልግ ስምምነት ላይ ሊደርሱ እንደሚችሉ ተስፋ እናደርጋለን ያለው። ስለ ሞ ሳላህ ሲናገር በየቀኑ በጣም ጠንክሮ የሚሰራና የማይደክም ሰው ነው። ወደ ልምምድ መጀመሪያ ይመጣል፣ መጨረሻ ላይ ይወጣል። እነዚህን ሁሉ ነገሮች እንግዲህ ከእሱ ጋር ወደ ሜዳም ያመጣቸውና ሁልጊዜም ወሳኝ በሆኑ ጊዜያትም ይረዳናል። እናም ሁላችንም ደስተኛ እንድንሆንም ያደርገናል ሲል ነው የተደመጠው። ዛሬ ደግሞ የሊጉ መሪ ሊቨርፑል ከኒውካስል ዩናይትድ ጋር ከሜዳ ውጪ ወደ ሴንት ጄምስስ ፓርክ ስቴዲየም አቅንቶ ጨዋታውን የሚያደርግ ይሆናል። ሊቨርፑል ካደረጋቸው ባለፉት አምስት ጨዋታዎች አምስቱንም ጨዋታዎች ማሸነፍ ችሏል። ከአምስቱ ጨዋታዎች በአንድ ጨዋታ ብቻ ግብ ሲያስተናግድ በቀሪዎቹ ጨዋታዎች ላይ ግቡን ሳያስደፍር መውጣት ችሏል። እንግዲህ ሊቨርፑል ከኒውካስል ዩናይትድ ጋር ባደረጋቸው ያለፉት 15 ጨዋታዎችም አልተሸነፈም። 11ዱን አሸንፎ አራቱን ጨዋታዎች አቻ መውጣት ችሏል። ኒውካስል ዩናይትዶች ካደረጓቸው ያለፉት አምስት ጨዋታዎች ሶስቱን አሸንፈው በአንዱ ነጥብ ተጋርተው በቀሪው አንዱ ጨዋታ ደግሞ ተሸንፈዋል። ባደረጓቸው ያለፉት አምስት ጨዋታዎች ሰባት ግቦችን ሲያስቆጥሩ አራት ግቦችን ደግሞ እንዲሁ አስተናግደዋል። እንግዲህ ሁለቱም ቡድኖች በሁሉም የውድድር መድረኮች ከኒውካስል ዩናይትድ ጋር ሊቨርፑል 47 ጊዜ የተገናኘ ሲሆን 29 ጊዜም ጨዋታዎችን ሊቨርፑል ማሸነፍ ችሏል። በ10 ጨዋታዎች ደግሞ ነጥብ ተጋርተው ነው መውጣት የቻሉት። ስምንቱን ጨዋታዎች ደግሞ ኒውካስል ዩናይትድ ማሸነፍ የቻለም ቡድን አድርጎታል። ፌዴሪኮ ኪየዛ ከቡድኑ ጋር ወደ ሙሉ ልምምድ የተመለሰ ቢሆንም በዛሬው ጨዋታ የመሳተፍ እድሉ አነስተኛ ነው። አሊሰን ቤከር፣ ዲኤጎ ዦታ እና ትሬንትም ከጉዳታቸው እያገገሙ ስለሆነ በዛሬው ጨዋታ ላይ በተለይ ትሬንት የመኖር እድሉ ሰፊ ነው ተብሎ ባለፈውም ጨዋታ ላይ ስለነበረ በዛሬው ጨዋታ ላይ ይኖራል ተብሎ ነው የሚታሰበው። አሊሰን ቤከር፣ ኢብራሂማ ኮናቴ፣ ፌዴሪኮ ኪየዛ፣ ዲዮጎ ዦታ፣ ኮነር ብራድሊ እና ኮስታስ ሲሚካስ በዛሬው ጨዋታ ላይ እንደማይኖሩ ነው የሚገለጸው። ምናልባት በሊቨርፑል በኩል ኳሚን ኬለር በግብ ጠባቂነት ይኖራል። ትሬንት አሌክዛንደር አርኖልድ፣ ጆ ጎሜዝ፣ ቨርጂል ቫንዳይክ እና ሮበርትሰን ሊኖሩ ይችላሉ። ሶቦዝላይ፣ ግራቨንበርች እና ከርቲስ ጆንስ፣ ሞሐመድ ሳላህ፣ ዳርዊን ኑኔዝ እና ኮዲ ጋክፖ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ሊገቡ እንደሚችሉ በርካቶች ግምታቸውን እየሰጡ ነው። በኒውካስል ዩናይትድ በኩል አሌክዛንደር ኢሳክ፣ ኤሚል ካርፋት፣ ጀማል ሳሌስ እንዲሁ ደግሞ ስቴቨን ቦትማን በዛሬው ጨዋታ ላይ ላይኖሩ እንደሚችሉ ነው ግምቶች እየወጡ የሚገኙት። በዚህ መሰረት በግብ ጠባቂነት ፖፕ ይኖራል ተብሎ ይታሰባል። ሊቨርማንቶ፣ ሻየር፣ በርን እና ሆል በዛሬው ጨዋታ በተከላካይ ስፍራ ላይ የሚኖሩ ናቸው። ሎንግስታፍ፣ ጉማሬሽ እና ዊሎክ እንዲሁ ደግሞ ጃኮብ መርፊ፣ አንቶኒ ጎርደን እና ጆኤል ሊንተን በዛሬው ጨዋታ በቋሚ አሰላለፍ ውስጥ በኒውካስል ዩናይትድ እና በኤዲ ሃው ስብስብ ውስጥ ሊካተቱ እንደሚችሉ በርካቶች ግምታቸውን አስቀምጠዋል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። የዛሬው ጨዋታ እንደ ሁልጊዜው በጣም ከባድ ነው። አትሌቲክ ቢልባኦ በስፔን ካሉ ምርጥ ክለቦች ውስጥ አንደኛው ነው። እናም ደግሞ ጠንካራ ተጋጣሚ ናቸው። እኛ ጥሩ ሁኔታ ላይ እንገኛለን። ስለዚህም ዛሬ እንግዲህ በምርጥ ብቃታችን ጨዋታውን እናደርጋለን ብለዋል ካርሎ አንቸሎቲ። ሹዋሜኒ ጥሩ ስሜት እየተሰማው ይገኛል። እናም ዛሬ ቋሚ ሆኖ የመጀመር ብቃት አለው። በየት በኩል ሊሰለፍ እንደሚችል ግን አብረን እናያለን ያሉት አንቸሎቲ ባለፈው ኤምባፔ ፍጹም ቅጣት ምቱን ለጁድ ቤሊንግሃም አሳልፎ የሰጠው ፍራቻ ኖሮበት አይደለም። እንደዚህ አይነት ነገር ካለ የምናጤነው ወይም ደግሞ የምናየው ይሆናል። ነገር ግን እሱ ይህንን ያደረገው እንደ ወንድምነት ለጋስ ሆኖ ነው።
ፍጹም ቅጣት ምት ከተገኘ ወይም ደግሞ ኬሊያን ወይም ደግሞ ጁድ የፈለጉትን ያደርጋሉ ሲል ነው ካርሎ አንቸሎቲ እንዲሁ የተደመጠው። ራኡል በተሰጠው ጊዜ ምርጥ ብቃቱን የሚያሳይ ተጫዋች መሆኑን አሳይቶናል። እንደዚህ አይነት ሁኔታ ውስጥም እንዲገኝም ጥሩ ተነሳሽነት አድሮበታል። ከዚህ በኋላም እሱን ተቀያሪ ወንበር ላይ ለማስቀመጥ ብዙ ሊያሳስበኝ ይችላል ሲል ነው ካርሎ አንቸሎቲ እንዲሁ የተደመጠው። ያለንበት ሁኔታዎች ካስተካከልን እና ካሻሻልን ኋላ ላይ ጁድ ቤሊንግሃም ወደ ጎል አስቆጣሪነቱ መልሰነዋል። ቢሆንም ግን መጀመሪያ ምርጥ ቦታ ላይ ይገኝ እንደነበር እወቁት ብሏል አንቸሎቲ። አዎ፣ ራውል በጣም አስደንቆኛል። እሱ ያለው ብስለት አሁንም ደግሞ ሜዳ ላይ እንግዲህ ሲሆንም የሌለው ፍርሃቱ በጣም አስገርሞኛል። ፍርሃት የለበትም። አሁን ላይ እሱ ሙሉ በሙሉ የቡድኑ አካል መሆን ይገባዋል ሲል የተደመጠው። ከሜንዲ ወይም ከጋርሲያ ለማሰለፍ የምመርጠው ሜዳ ላይ በሚኖረው የ tactical ውሳኔ ነው። ምስጋና ለሜንዲ ይሁንና ሁለት የአውሮፓ ዋንጫዎች እንድናሳካ ረድቶናል። በሱ ሙሉ እምነት አለን። ፍራን ጋርሲያም አሁን ላይ ጥሩ ስሜትና ከወኔ ላይ ነው። እናም ደግሞ አሁን እየሰጡት ባሉት advantage ም ጥቅሙን እያሳየ ነው ብለዋል ካርሎ አንቸሎቲ። ሪያል ማድሪድ ባሳለፍነው ረቡዕ በአውሮፓ ቻምፒየንስ ሊግ አምስተኛ ሳምንት ጨዋታ መርሃ ግብር አንፊልድ ተጉዞ የ2-0 አስከፊ ውጤት ከቀመሰ በኋላ ዕለተ እሁድ በስፔን ላሊጋ 15ኛ ሳምንት ጨዋታ መርሃ ግብር ሄታፌን በሜዳው ገጥሞ 2-0 በሆነ ውጤት ካጣጣመ በኋላ እንግዲህ በዛሬው ዕለት ዳግም በሊጉ 16ኛ ሳምንት ጨዋታ መርሃ ግብር ከሜዳው ውጭ ተጉዞ አትሌቲኮ ቢልባኦን ይገጥማል። በአንጻሩ በሜዳው አስተናጋጁና ተጋጣሚው ክለብ አትሌቲክ ቢልባኦ ባሳለፍነው ሐሙስ በዩሮፓ ሊግ የአምስተኛ ሳምንት ጨዋታ በሜዳው በኤልፍስበርግ ጋር ጨዋታውን ሲያደርግ 3-0 በሆነ ውጤት ማሸነፍ ችሏል። ከዛም በመቀጠል በስፓኒሽ ላሊጋ 15ኛ ሳምንት ጨዋታ መርሃ ግብር ከሜዳው ውጭ ተጉዞ ራዮ ቫይካኖን ገጥሞ 2-1 በሆነ ውጤት ማሸነፍ ችሏል። ሪያል ማድሪድ በስፔን ላሊጋ ከተከታዩ ክለብ ባርሴሎና ያለው የነጥብ ልዩነት 4 ሲሆን አንድ ቀሪ ጨዋታ ያለበት እንግዲህ ክለቡ የዛሬውን ጨዋታን ቀሪው ጨዋታ በድል የሚወጣ ከሆነ በአጠቃላይ በ39 ነጥቦች ከተቀናቃኙ ባርሴሎና በ1 ነጥብ በልጦ የሊጉ መሪ መሆን የሚችልበት እድል አለው። ተጋጣሚው አትሌቲክ ቢልባኦ በስፔን ላሊጋ በ24 ነጥቦች አራተኛ ደረጃ ላይ ይገኛል። አትሌቲክ ቢልባኦ በአሁኑ ሰዓት እንግዲህ በድንቅ አቋም ላይ የሚገኙ ሲሆን ዘጠኝ ጨዋታዎችን ያለመሸነፍ ግስጋሴ ላይም ይገኛሉ። ይህም ሪያል ማድሪድ ሊፈትነው ይችላል ተብሎ ነው የሚታሰበው። እንግዲህ ይህንን ሁለት ክለቦች እንግዲህ በእግር ኳስ ታሪካቸው 244ኛ ጊዜ እርስ በርሳቸው ሲፋጠጡ ሪያል ማድሪድ 123ቱን ድል መቀናጀት ሲችል አትሌቲክ ቢልባኦ በ76ቱ ጨዋታዎች ማሸነፍ ችሏል። 45 ጨዋታዎችን ደግሞ በአቻ ውጤት ነው ያጠናቀቁት። ሁለቱ ክለቦች በሁሉም እንግዲህ ውድድሮች ባደረጓቸው አምስት ጨዋታዎች ሪያል ማድሪድ በሶስቱ ድል ሲቀናው አትሌቲኮ ቢልባኦ በአንዱ ብቻ ድል አድርጓል። በመጨረሻም በአንዱ ጨዋታ አቻ ወጥተዋል። ሪያል ማድሪድ በሁሉም ውድድሮች ባደረጓቸው ያለፉት አምስት ጨዋታዎች ሶስት ድልና ሁለት ሽንፈት ሲያስተናግድ አትሌቲክ ቢልባኦ በበኩሉ አራት ድልና አንድ አቻ ውጤትን ማስመዝገብ የቻለ ቡድን ነው። በሪያል ማድሪድ በኩል ኦሬሊየን ሹዋሜኒ ከጉዳቱ አገግሞ ወደ ቡድኑ ስብስብ ሲመለስ ሁለት ብራዚላዊያን ቪኒሲዮስ ጁኒየር እና ኤደር ሚሊታው እንዲሁም ፈረንሳዊው ኤድዋርዶ ካማቪንጋ፣ ኦስትሪያዊው ዴቪድ አላባ እና ስፔናዊው ዳኒ ካርቫሃል በጉዳት ምክንያት በዛሬው ጨዋታ ላይ የማይኖሩ ተጫዋቾች ናቸው። ሪያል ማድሪድ 4-4-2 አሰላለፍን ይጠቀማል ተብሎ ይታሰባል። ቲቦ ኮርቶዋ፣ ሉካስ ቫስኪውዝ፣ ራኡል አሴንሲዮ፣ አንቶኒዮ ሩዲገር እና ፍራን ጋርሲያ፣ ፌዴሪኮ ቫልቬርዴ፣ ዳኒ ሰባዮስ፣ ጁድ ቤሊንግሃም እና ሉካ ሞድሪች፣ ኪሊያን ምባፔ እና ሮድሪጎ ጓይስ በቋሚ አሰላለፍ ውስጥ ሊካተቱ እንደሚችሉ ነው የሚታሰበው። አብዛኞቹ እንግዲህ ሰዎች ሪያል ማድሪድ ይህንን ጨዋታ የማሸነፍ 42% ግምት እንደሰጡት ነው ዘገባዎቹ እያሳዩ የሚገኙት። ቪኒሲዮስ ጁኒየር ባልተሰለፈባቸው ጨዋታዎች ጥሩ የማሸነፍ ንጻሬ ያለው ሪያል ማድሪድ። ሪያል ማድሪድ እንግዲህ በቪኒሲዮስ ጁኒየር በ2018 ካስፈረመው በኋላ ነጮቹ እሱ በሜዳ ላይ ባልነበረባቸው በሁሉም ውድድሮች ከፍተኛ የማሸነፍ ንጻሬን አግኝተዋል። ቪኒሲዮስ ባለበት 282 ግጥሚያዎች ያደረገው ሪያል ማድሪድ 182ቱን አሸንፏል። ይህም በመቶኛ ሲሰላ 64.2% ማለት ነው። እንዲሁም 68 ግጥሚያዎችን ያለ ቪኒሲዮስ ጁኒየር የተጫወተው ሪያል ማድሪድ 46ቱን አሸንፏል። ያ ማለት 67.6% ያክሉን ጨዋታውን አሸንፏል እንደማለት ነው። የማድሪድ መጠጋት አያስፈራንም ብሏል ላሚን ያማል። የባርሴሎናው የፊት መስመር ተጫዋች ላሚን ያማል የሪያል ማድሪድ ወደ ቡድናቸው ወይም ወደ ውጤቱ መጠጋት እንደማያስፈራቸው ነው የሚገልጸው። ባርሴሎና የሊጉ ምርጥ ቡድን መሆኑን ያስረዳው ላሚን ያማል በራሳችን እናምናለን፣ የሪያል ማድሪድ መጠጋት ጫና አይፈጥርብንም በማለት ነው የተደመጠው። ባርሴሎና በዚህ ዓመት በሊጉ ላሚን ያማል በቋሚነት የተሰለፈባቸው ጨዋታዎችን አልተሸነፈም። 12 ጨዋታዎችን ሲያደርግ ሁሉንም ማሸነፍ ችሏል። ላሚን ያማል በዚህ ዓመት በቋሚነት በጀመረባቸው 12 ጨዋታዎች 13 ግቦችንም ተሳትፎ ማድረግ የቻለም ተጫዋች ነው። ዳኒ አልቬዝ ይናገራል። እኔ ክሪስቲያኖ ሮናልዶ ከበፊትም ጀምሮ ወደዋለሁ። በባርሴሎና እያለሁ ያንን መናገር አይቻልም፣ ምክንያቱም የሪያል ማድሪድ ተጫዋች ነው። ነገር ግን አሁን ኳስ ካቆምኩኝ በኋላ መናገር እችላለሁ።
በብዙ ጨዋታዎች እንደማደንቀው ነግሬው አላውቅም። ምክንያቱም ከክለቤ ጋር የቡድን አጋሮቼ ጋር ችግር እንዳይፈጠር ቢሆንም ያገኘሁትን አጋጣሚ ተጠቅሜ ከእርሱ ጋር መጫወቴ የተሻለ ተጫዋች እንዳደረገኝ ነግረው ነበር። በእግር ኳስ ሁሉንም ነገር በጥረቱ ያሳካ ሰው እንዴት አለማክበር ይቻላል? እኔ ልክ እንደሱ ነኝ። ያሳካሁትም ለማግኘት ጠንክሬ ሰራ ነበር። ስለዚህም እኔ ከሜሲ ይልቅ ከክሪስቲያኖ ሮናልዶ ጋር መወዳደር ደስ ይለኛል። ጠንክሮ በመስራት ከክሪስቲያኖ ሮናልዶ ጋር እመሳሰላለሁ። ሊዮ ደግሞ ሲወለድም ተሰጥኦ ያለው ተጫዋች ነው ብሏል። ለማርካ ነው ይህንን ሀሳብ የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።